እኔና ኤፍራታ ተለያየን። ምንድን ነው የምትጠቀመው አንተ? የምታገኘው ጥቅም አለ? ከህይወቴ ውስጥ ኤፍራታን በማስወጣት አንተ የምታገኘው ጥቅም አለ?
ይቀመጣል እንዳደራ፣ ሰው ደግም ሰራ ክፉም ሰራ፣ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ይቀመጣል እንዳደራ።
ተስፍሽ፣ አንተን አያርገኝ፣ በአካል አላግኝህ። መንገድ ላይ እኔ በምመጣበት መንገድ ካለ ሽሽ።
ተሜ፣ አሁን እንዲህ እንዲህ ይባላል እንዴ? ምን ሆነህ ነው አንተ? ተረጋጋ።
እኔ እንደዚህ እበላሃለሁ።
የሰውን
ሰላም ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ያው ማታውቁት ነገር የለም። እናንተ ስለምታውቁት ጉዳይ ልናወራ ነው የመጣ ነው። ባለፈው በእኔ ቻናል በተፖሰተው ጉዳይ አብዛኞቻችሁ ስለዛ ጉዳይ ምላሽ እንደምትሹ አልጠራጠርም። ደግሞ የእኔ ቤተሰብ የሆናችሁ ያንን ቪዲዮ ተመልክታችሁ አይ ተሜ እንደዚህ አያደርግም፣ ተሜን እንደዚህ አንጠብቅም አይደለም ስትሉ ለነበራችሁ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። በእውነት ማለት እኔ ምንም አይነት ማስተባበያ ሳላቀርብ፣ ምንም አይነት ለእናንተ ምንም አይነት ነገር ሳላቀርብ ስላመናችሁኝ በጣም ነው የማመሰግናችሁ። እግዚአብሔር ይባርክልኝ። እውነት በጣም ነው የምወዳችሁ፣ አክባሪያችሁ ነኝ እና በጣም ነው የማመሰግናችሁ። ያው በምን intention እንደሆነ አላቅም፣ ግን እስቲ ዛሬ ያው ከጌቲ ጋር አለን። ስለ ጉዳዩ ለእናንተ ማብራሪያ እሰጣለሁ። ስለ እያንዳንዱ ነገር በ comment ም ስለተጻፈው፣ ወንድሜ ያልኩት፣ አብሮኝ የሚሰራ የቅርቤ ያልኩት፣ ጓደኛዬ ያደረኩት፣ ያመንኩት፣ በቻናሌ የመፖሰት ቪዲዮ የመልቀቅ ስልጣን ፈቃድ እኔ ፈቅጄ የሰጠሁት ተስፋሁን፣ እኔ በሙሉ ስሙ ጠርቼ አላቅም፣ ተስፍሽ ነው የምለው እና ለምን ያንን ማድረጉን እንደፈለገ እንኳን አልገባኝም፣ አላውቅም። ምክንያቱ እኔ ምንም ግልጽ አይደለም። እና ተስፋሁን ተመስገን ኤፍራታ ላይ ያደረገው ነገር የታቀደ ነው፣ የታቀደ ነው። ከመጀመሪያውም ያሰበውን ሀሳብ ነው ያደረገው። ለይቅርታም የሄደው ደግሞ ውሸቱን ነው።
ተረጋጋ። የተፈጠሩ ነገሮች የሚስተካከሉ ናቸው። ነገሮች happen ይሆናሉ። ግን አንተ ተረጋጋ።
ጌች እግዜር ያሳይ። እኔ ማለት ከሱ ጋር ያወራውን voice እኔ አሰማሃለሁ። ተመልካቾች እናንተንም አሰማችኋለሁ። ሁሉንም የምታዩት ይሆናል። ማለት በእኔ ላይ ያንን ማድረግ ምን ለምን ትሰማላችሁ እስከ መጨረሻው። ድምፁን ሙሉን አላሰማትም፣ እሷንም አላሰማም፣ ቪዲዮ ላይም ሙሉን አላሰማም። Prank ማድረግ ነው የፈለገው፣ አልገባኝም። እኔና ጓደኛዬን የስራ ባልደረባዬን ኤፍራታን ማጣላት ለተስፋሁን ምንድነው ጥቅሙ? ምንድነው የፈለገው? እኛ ብንጣላ እሱ የሚጠቀመው ነገር ምንድን ነው? የሚያተርፈው ነገር ምንድን ነው? አልገባኝም። የማይሆን መረጃ መስጠት ምንድን ነው ጥቅሙ? አልገባኝም። እኔ
አንተ ተሜ፣ እኔ እንዲህ ሆነ ማየት አልፈልግም። በእውነት ማርያምን ነው የምልህ። ተረጋጋ፣ መጀመሪያ ተረጋጋ። አንዳንድ ሰዎችን በሂደት የምታውቃቸው ሂደት ሊኖር ይችላል። በአንዴ አታውቃቸውም። ግን የተፈጠረውን ነገር ደግሞ ቀስ እያልን ነው ማስተካከል። አንተ ባይዜ አልታወቀህም እንጂ እያሳየ ያለው ስሜት ለካሜራ የሚሆን አይደለም፣ ለቤተሰብም ሊያዝናል።
እኔ by the way ያንን ነገር okay እኔን አድርጓል ብሎ የሚያስብ ከሆነ እኔም በድብቅ ቢሆን፣ like በአካል አውርቶኝ ቢሆን በአካል ከሱ ጋር እፈታው ነበር። ወደ ቪዲዮ የመጣሁት እሱ ወደ ቪዲዮ ነው ያመጣው።
ያመጣው ነገር ደግሞ ለቪዲዮ የሚሆን ነገር ነው ወይ? የምር እኔ ላሳያችሁ፣ ኦዲዮን ላሰማችሁ፣ ምን ያወራነውን ተስፋሁን ወዴት ቀይሮ እንዳደረገ ላሰማችሁ። እሱ ያሰማው ሁለት record ብቻ ነው። ከቻ ይኸው ቴሌግራም ውስጥ ነው ያለው፣ አሳያችኋለሁ በኋላ ለምን እንዴት መፖሰት እንደቻለም ጭምር ለእናንተ ነግራችኋለሁ። ተስፋሁን በእኔ ቻናል እንዴት መፖሰት እንደቻለ ጭምር ነግራችኋለሁ። በእኔ ቻናል ቪዲዮ የመፖሰት ስልጣንም የሰጠሁት እኔ ነኝ። እኔ ራሴ ሰጥቼ ነው ማለት ወዳጄ ብዬ ያቀረብኩት፣ የስራ ባልደረባዬ ብዬ ያቀረብኩት ሰው የኔን ወዳጅነት ከሰው ጋር ያለውን የስራን ነገር ለማጥፋት የተነሳ ሰው ሆኖ ነው የተገኘው።
ወደ ሚዲያ ማውጣቱ ነው ትልቁ ችግር ታውቃለህ። ወደ ሚዲያ ማውጣቱ ነው እንጂ እኛ መሀል ውስጥ ምናምን እንዲህ ያን ነገር ተፈጥሮ ቢሆን በውይይት ትፈታለህ። ገብቶሃል? ግን ብቻ እኔ እንጃ።
እኔ like okay፣ እስከዛ ድረስ የተመስገንን ምስጢር የምትገልጥ ከሆነ በተመስገን ቻናል እንዴት ነው የምትፖስተው የሚል ጥያቄ በጣም ከአብዛኛው ሰው ሲነሳ ነበር። እኛ ቻናሌ የሚንቀሳቀሰው በማናጀር ነው። Manage የሚያደርገው ሰው ደግሞ የሁላችንም ቪዲዮ ከኛ ጋር የሚሰሩ ሰዎች prank የሚያደርግ ሰው ቪዲዮ ሰርቶ edit አድርጎ ጨርሶ post ለሚያደርገው ለማናጀር ሲሰጥ social media ችን የሚያንቀሳቅስ control የሚያደርግ ሰው አለ። So prank ከሆነ ማለት እሱ እኔን prank አድርጎኝ እኔ አልፖስትለትም። ስለዚህ በዛ ማናጀር ነው ማስፖሰት እሱ የሚችል እና ለሁሉም ስልጣን ሰጠው። ለተስፍሽ እኔ ስልጣን ሰጠው። ለ2 ዓመት የለፋውበት የዩቲዩብ ቻናሌ ስልጣን ስለሰጠው እሱ በእኔና በኤፍራታ መካከል ያለውን ወዳጅነት ለማፍረስ ነው የተጠቀመው። ለምን?
ምንድን ነው የሚያገኘው ግን?
ይኸው እሱ ያሰማችሁን ድምፅ ላሰማችሁ።
ተማ እንዴት ነበር ምሽታችሁ?
ኧረ man በጣም አስቀያሚ ነው። እምቢ አለችኝ እኮ፣ እንደዛ ደክሜ ለፍቼም እምቢ አለችኝ። እግዚአብሔር አልተሳካልኝም።
ይሄን ያህል ምን ነው?
እኔ እንጃ በእናትህ በቃ ገገመች ገገመች። በቃ እኔ ማለት የምችለውን ሁሉ አደረኩ እኮ man። እንዴ ከዚህ በላይ ምን መሆን እችላለሁ? እግዚአብሔር ለፋው እምቢ አለች ልጅቷ። በቃ በጣም ነው ስግጥ ያለችብኝ።
እና ምን እምቢ አለች? አልታረቃችሁም ማለት ነው?
አየህ፣ ይሄኛውን አላሰማም።
እና
አልታረቃችሁም ማለት ነው። ስለ እርቁ ነበር ያወራ ነው። እኔ እስከ ቤቷ እንደሄድኩ እሷን እንደለመንኳት ነው ያወራ ነው የዛን ቀን ምሽት። እሱ ግን ያንን ቪዲዮ ምን አደረግ? ከላይ ያለውን ይህን አልታረቃችሁም ወይ የሚለውን ተወና ምንድን ነው ያደረገው? ከላይ ብቻ ያለውን አሰማ። ከላይ ያለውን ሲያሰማ ሰው እንዴት ነው የሚወስደው? ይኸው ስማ።
አረ ምን እንታረቃለን? የምሬ ነው። እስከ ቤቷ ሄጄ ለምኜ ቱቲም ዲናም ነበሩ፣ እነሱ ሁላ ተባብረውኝ ነበረ። በኋላ በቃ እኔ ካልወጣሁ ብላ የሆነ ህመሟ ላይ እንትን ስትል በቃ ትቼ ወጣሁ። ምንም መታረቅ አልቻለም። እሺ በእናት ከቻልክሽ አንተ አስታርቀን፣ አንተ አስታርቀን። በቃ ማንም ከዚህ በኋላ እሺ ማን ለምኜ ነው አሁን አስታርቁኝ ልል የምችለው?
ኧረ አንበሳው አታስብ። በቃ እኔ ያለው እኮ ታዲያ፣ እኔ ያለው እኮ ታዲያ እኔ ታውቃለህ፣ እኔን ትሰማኛለች። ስለዚህ እኔ ያስታርቃችኋለሁ። ብዙ አያሳስብም። አንቺ ብዙ አትጨናነቂ።
አይ man በቃ
ኧረ አንበሳው አታስብ። በቃ ታውቃለህ፣ እኔን ትሰማኛለች።
አይ man በቃ ነገ እንገናኛለን። እስቲ በእናት እሷንም አንተ ቅጠራትና እኔ ቢያንስ እያወራችሁ ምናምን መጥቼ ማለት እኔ እንዳለው ካወቀች መጀመሪያ መታ አንተን ላትሰማ ስለምትችል እያወራችሁ መጥቼ እገባለሁ። በቃ አደራ ነ በቃ peace ይመች። አይ።
እንደዚህ የተነጋገርነውን ነው ቆርጦ ስለ እርቅ ያወራነውን እሱ ከላይ ያለውን ስለ ማደር ነው። ተመስገን ከመጀመሪያ ጀምሮ ቀምሮባት ነው ብሎ ነው ወደ እናንተ ያወጣው።
ይህ ከክፋትም በላይ ክፋት ነው። እጅግ ያሳዝናል በጣም ማርያም።
ምንድን ነው የምትጠቀመው ተስፍሽ? እሺ እኔና ኤፍራታ ተለያየን፣ ምንድን ነው የምትጠቀመው አንተ? የምታገኘው ጥቅም አለ? ከህይወቴ ውስጥ ኤፍራታን በማስወጣት አንተ የምታገኘው ጥቅም አለ?
እንትን አይ እንትን በል።
ነገሮች happen ሆነዋል። አንተ ጋር ደግሞ እውነት አለ ተሜ።
ጌች፣ አሁን እሷ እኮ መጀመሪያ ስትመጣ እኔን ለመታረቅ ነው የዛን ቀን የመጣችው። እሱ ግን ምን አደረገ? ይሄን ነገር ሲያሰማት ስሜታዊ ሆነች፣ ልትሰማኝ አልቻለችም፣ ጥላ ሄዳለች። በህይወቴ የለህም፣ አላገኝም፣ መልሼ ላይ አልፈልግም ብላ ሄዳለች። በምንም ታምር ማንም እኔን ከእሷ ጋር ካሁን በኋላ ሊያስታርቃት አይችልም። ይሄን አይታ እንኳን እሺ ካለች ልቧ ከራራልኝ ብዬ ነው።
አውቃለሁ እኮ የእሱም ክፋት እጅግ እጅግ የላቀ ነው። ማርያምን ነው የምልህ፣ እጅግ የላቀ ነው። ምን ቢያስብ ነው እንዲህ ማድረግ? ምን ለምን አስፈለገ? ግን ነገሮች ይስተካከላሉ። ዋናው አንተ ጋር እውነት አለ። አሁን ያሰማኸኝ እውነት እሷ ከሰማች ማትመለስበት ይቅር ማትልበት ምንም ምክንያት የለም። እንደውም ይቅር የምትለው አንተን ሳይሆን እሱ ነው። እሱ ነው ይቅርታ መጠየቅ ያለበት። ይህን ያህል በደል አጥፍቶ አንተ ምን አድርገህ ነው? ምንድን ነው የሚጠቀመው ከዚህ?
አንተ ለእሷ እንደሚሟገት ሰው ከኔ እኮ አንገቴን አንቆኝ ነበረ እንዴ። እኔ እኮ ግራ ነው የገባኝ። አስታርቀኝ ማታ ያልኩት ሰው እንዴት ነው እኔን የሚያንቀኝ? መሰሪ አስመሳይ ይለኛል። አልገባኝም። ለምን ምን አደረግኩት እኔ? ማለት እንዴት ነው ሰው በወዳጅነት መካከል እንክርዳድ ለመዝራት የሚሞክረው? ወዳጅ ሆኖ ሳለ እንደ ወዳጅ ቀርቦ እኔ እኮ YouTube channel ላይ ቪዲዮ የመፖሰት ስልጣን ሰጠሁት እኮ።
እሱ ነገር ባይዜ እሺ። ግን ተሙዬ ምን አለ መሰለህ፣ እኔ አሁን ኤፊ አሁን በዚህ ሰዓት ያለችበት ሁኔታ በጣም ስሜታዊ ሆና ነው ያለችው። ገብቶሃል? ባለፈውም ስሜታዊ ሆና ስላለች እኔ ላውራት፣ የሆነ ለእኔ ያላት እንትን አለ ታውቃለህ፣ አክብሮት አለ። Like ላውራት፣ አንተ እድሉን ስጠኝ፣ አትደውልላት፣ text አትጻፍላት፣ እሱንም አታግኘው። Like እኔ ላግኛት፣ ልደውልላት፣ ላውራት እኔ። ከዛ በኋላ የሆነ ነገር ሊፈጠር ይችላል ብዬ አምናለሁ። ተሜ ምን ይመስላል? አንተ ደግሞ ይህን ስሜትን እኔ አታሳይ። እኔ ተሜ አንተን በእንዲህ አይነት ስሜት አይደለም የማውቅህ፣ ገብቶሃል? ይሄ ነገር ልክ ነው፣ ልብ ይሰብራል። ግን አብረህ የቆየውን ሰው፣ ወዳጅ የሆነውን ሰው ሰው ሲያጣላ መሀል ላይ እጅግ በጣም ልብ ይሰብራል። አይ ነው፣ ግን ተረጋጋ፣ ነገሮች ይስተካከላሉ። ምንም ቢሆን ይስተካከላል። ተሜ በእውነት ነው የምልህ። ስለዚህ ተሜ እኔ ላውራት ኤፊን፣ ያለውን ነገር እኔ አስተካክላለሁ። እመን። አንተ እንዲህ ደግሞ መሆን የለብህም።
እኔ
እኮ አለቅስም።
ለምንድን ነው እሱ እንደዚህ መሆኑን የፈለገው? ማለት ምንድን ነው የሚጠቀመው?
እኔ በጣም የምታስቀኑ ወዳጅነታችሁን እኔ ተሜ እኔ በኢየሱስ ስም እኔ ይገርመኛል በእውነት። ስለዚህ እንደዛ ላድርግ ተሜ፣ አንተ ይህን ስሜት እንትን አትበል፣ አትደውልላት፣ አታግኛት።
እንዴ like አንቺ ስለምትሰሚው አንቺ ስለምታምኚው ምናምን ብሎ ነው እንደዚህ በአንቺ ላይ የሆነው ምናምን አለ። Like okay, already ቪዲዮ ተለቋል። ቪዲዮ መታየት ተጀምሯል። ቪዲዮ ባይታይ ቢታይ ልጅቷ የእሱን ሀሳብ ተቀብላለች። እሱን አምና ነው የሄደችው። ስለዚህ እኔ ምላሽ መስጠት የምችለው በቪዲዮ የምር real ፋይሉን አምጥቼ ማሳየት ብቻ ነው። ለዚህ ነው ቤተሰቦች እኔ ወደ ቪዲዮ ይዤ በቪዲዮ መልክ ይህንንም መስራት የፈለግኩት ለእናንተ ብቻ አይደለም። ቪዲዮ እሷ ራሷ ይሄን ቪዲዮ በማየት ኤፍራታ እኔ እሱ ያወራው ነገር እውነት እንዳልሆነ እንድትረዳልኝ ስለምፈልግ ነው። ኤፍ በእውነት እኔ አላደረግኩም። አይተሻል፣ ሰምተሻል። ፍርዱ ያንቺ ነው በቃ። እና ተስፍሽ አንተን አያርገኝ፣ በአካል አላግኘህ፣ መንገድ ላይ እኔ በምመጣበት መንገድ ካለ ሽሽ።
ተሜ ተሜ አሁን እንዲህ እንዲህ ይባላል እንዴ? ምን ሆነ ነው አንተ? ተረጋጋ።
እኔ እንደዚህ እበላሃለሁ።
የሰውን ክፋት በዚህ መልኩ አይደለም የምትመልሰው። ገብቶሃል? ተሜ አሁን እንዲህ መሆን የለብህም። ግን
እበላሃለሁ ተስፍሽ፣ በአካል አላግኝህ።
ስማኝ፣ መጀመሪያ ከኤፊ ጋር የተፈጠረው ነገር እንፍታ።
እኔ እንዳስለቀስከኝ አስለቅሳለሁ ተስፍሽ። ታየኛለህ፣ ታቀኛለህ። ደግሞ ቪዲዮ ላይም ብላል ምን እንደሚመጣብኝ አላቅም ብላላ። እኔ ቃልህን እንድትኖር ነው ማድረግ።
በቃ ተሜ፣ እሺ አሁን ተረጋጋ፣ Calm down፣ ተረጋጋ። ማርያምን ነው የምልህ። ስለዚህ እንዳልኩ እናድርግ፣ እንዳልኩ እናድርግ። የተስፍሽን ተወው። አሁን ስለ ተስፍሽ አይደለም ማወራ፣ ኤፊን እውነታውን ማስረዳት፣ ኤፊን እውነታውን ማስረዳት። ይህን ቪዲዮ የምታይ ከሆነ ራሱ የሆነ ነገር ሊፈጠር ይችላል። ገብቶሃል? ቤተሰቦችም የሆነ ነገር ይጽፋሉ comment ላይ። ግን እንዲህ እናድርግ፣ እንዲህ ብናደርግ ደስ ይለኛል። ተሜ አንተም ሰማኝ፣ እሷንም አገኛታለሁ። አባቴ ተሜ ውጣ ከዚህ ስሜት ውጣ፣ ውጣ ከዚህ ስሜት ውጣ አባቴ። በዚህ ስሜት አላውቅም አባቴ፣ እንደዛ እናድርግ። እናንተም ደግሞ ቤተሰብ የተፈጠረውን ነገር እውነታውን አይታችኋል። ተሜ በጣም ስሜታዊ የሆነው ማለት ነው። ያው አንዳንዴ እውነት ስትሸሸግ በጣም ይከብዳል። በጣም ነው የሚከብደው። ያ እውነት እስኪገለጥ ድረስ ደግሞ አንድ ሰው በጣም ልቡ ይሰበራል። ከዛም አንጻር ተሜ ደግሞ ልቡ ተሰብሯል። በራስ በወዳጅ ነው የተከዳው። በወዳጅ ሲከዳ ደግሞ ይከብዳል በጣም። So ተምዬ ያለው ነገር ይስተካከላል። እናንተ እውነታው መረዳታችሁ አንድ ነገር ነው። ኤፊም ትረዳለች ብዬ አስባለሁ። So እንደዛ እናድርግ አባቴ።
እና ምንም አይነት ማብራሪያ እኔ ሳልሰጥ ያመናችሁኝ፣ በ comment የተከራከራችሁልኝ በእውነት እግዚአብሔር ያክብርልኝ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። Thank you so much በጣም። እና በእውነት እኔ ለ prank ካልሆነ በቀር በእውነት የብልግና ቃል ይሄ የማይሆን word እንኳን መጠቀም ማልወድ ሰው ነኝ። በጣም አመሰግናችኋለሁ። እና ኤፊዬ ይሄን ቪዲዮ ታያለሽ ብዬ ተስፋ አደርጋለሁ። ማየትሽም አይቀርም። ሙሉውን ይኸው ለምን እንዳደረገኝ አላቅም። ማቀው ነገር የለም እና
ወደ ራስህ ተመለስ። ሁሉም ነገር ይስተካከላል።
እና
ቤተሰቡም ያምናሉ ደግሞ ያለውን ነገር አንተ ስለ ራስህ አውርተህ ሳይሆን እስካሁን ባለው ሂደትህ ያውቁሃል። ገብቶሃል? ከዛ አንጻር ነው አምነው comment ላይ ያሉን ነገር ያስረዱት። የልጁን ክፋት ምናምን እሱ ይመጣበታል በኋላ። ቤተሰብ እንወዳችኋለን፣ እናከብራችኋለን፣ ከልብ እንወዳችኋለን። ተሜ በቃ ይበቃል፣ ይበቃል። እባክህ እባክህ።
ቀጣይ እናንተን የት ጋር እንደሚደርስ እንግዲህ የምንታረቅም ከሆነ አሳያችኋለሁ። ተስፋ አረጋለሁ። ማይሆኑም ከሆነ ያው ተጣልተንም ከእሷ ጋር ምንቀርም ከሆነ
እሱ አይ እንደዛ አይባልም። ይህን ቤት subscribe ያላረጋችሁ ቤተሰብ subscribe አድርጉ። የተሙ ቤተሰብ ደግሞ የሆናችሁ like፣ comment እያደረጋችሁ ቤተሰባዊነታችሁን አሳዩ። እንወዳችኋለን። ተሜም በጣም አድርጎ ነው የሚወዳችሁ። ዛሬ ያለው feeling በጣም sad feeling የሚባልበት ላይ ስለሆነ ብዙም እንትን አይልም፣ ግን የሆነ ነገር ባላቸውና በቀጣይ ቪዲዮ ደግሞ የሆነውን የሚፈጠረውን እናያለን። አባቴ።
ሰዎች አመሰግናችኋለሁ። በጣም ያው ስሜቴ ይገባችኋል ብዬ ተስፋ አደርጋለሁ። ትረዱኛላችሁ። በጣም አመሰግናለሁ። ቀጣይ ያለውን ነገር አብረን ምናየው ይመስለኛል። ጥያቄ ካለባችሁ፣ ጥያቄ የሆነባችሁ ነገር ካለ፣ እኔ መመለስ ያለብኝ ነገር ካለ ጻፉልኝ። በሰዓቱ በ comment ም ከቻልኩ መልሳለሁ። ጥያቄ ከበዛብኝ ደግሞ በቪዲዮ መጥቼ መልስላችኋለሁ። አመሰግናለሁ። Thank you.